አስደንጋጩ የህወሓት እልቂትና ድጋሚ እያንዣበበ ያለው የግብጽ ጀትም። ጀነራል አበባው ታደሰ ስለ ህወሓት እንዲህ ብለዋል። እኛ እንደ ወያኔ ጸረ ህዝብና የወንበዴ ስብስብ አይደለንም። የተከበረ ሀገርና የተከበረ ህዝብ ጠባቂዎች ነን። ሲጮሁ አንጮህም፣ ሲዘሉም አንዘልም። በስሜት ሳይሆን በጥበብ ነው የምንመራው። ስሜት አይገዛንም። እኛን የሚገዛን የሀገር ፍቅርና ወታደራዊ ሙያችን ብቻ ነው። ጀነራሉ እንዳሉትም ህወሓት በዕውር ድንብር በሆይ ሆይታ የትግራይን ህዝብ በማዕበል እያስገባ እያስጨፈጨፈው ነው። ህወሓት ስሌት የለውም፣ ዓላማ የለውም። የትግራይን ህዝብ ነፃ ለማውጣት አማራ ክልልን መውረር መፍትሄ አይሆንም። ይልቁንስ ተጨማሪ መቅሰፍት በትግራይም በአማራም ህዝብ ላይ እንዲኖር ያደርጋል። ህወሓት ዓላማው የትግራይን ምድር ካለ ሰው ማስቀረት አስመስሎታል። በሰሞኑ ውጊያ ብቻ እጅግ በርካታ የትግራይ ወጣቶች አልቋል። ከሱዳን ድንበር በረከት እስከ ወልዲያ ራስጌ አልውሃ ድረስ በርካታ ለጋ የትግራይ ወጣቶች እንደ ቅጠል ረግፈዋል። ከሁመራ እስከ አበርገሌ ምድሩ በህወሓት ታጣቂዎች አስከሬን ተሞልቷል። እናቶች፣ ሽማግሌዎች፣ በብዛት ደግሞ ህፃናት ከውጊያው ህይወታቸው የተረፉት እየተማረኩ ነው። ህዝባዊ ማዕበል የሚለው የህወሓት የጦርነት ስልት የትግራይን ምድር ካለ ሰው እያስቀራት ነው። ይህንን ስትራቴጂ ተከትሎ እንዲዋጋ የሚያማክሩት አካላት ምናልባትም የዚህን ህዝብ መጥፋት የሚፈልጉ እንደሆነ የሚያሳይ ነው። በርካታ ህጻናት በጥምር ጦሩ እየተማረኩ ነው። ህወሓት እነዚህን ህጻናት ጠዋት ጠዋት አደንዛዥ እጽ በሻይ እያደረገ እንደሚያጠጣቸው ተረጋግጧል። ህጻናቱ እንደሚሉት ህወሓት ጠዋት ጠዋት ከሻይ ጋር ቀላቅሎ አደንዛዥ እጽ ይሰጣቸዋል። እነዚህ ህጻናት በመከላከያ ተማርከው የመከላከያ ሰራዊቱ አባላት ከቧቸው ምንም አይነት መሳሪያ ሳይዙ እጅ ስጥ ይላሉ። ከዚያም ባለፈ በጦርነቱ መሃል ፊት ለፊት እጅ ስጥ እያሉ ይመጣሉ። ተማርከው የከበባቸውን ሰራዊት ሁሉ እጅ ስጥ ይሉታል። ህጻናቱን አእምሯቸውን እንኳን መቆጣጠር እንዳይችሉ አድርጎ እያስጨረሳቸው ይገኛል። ይህንን ዘግናኝ ወንጀል ዓለም እያየ ዝም ብሏል። የትግራይ ህዝብ እንዲጠፋ ዓለም በራሱ የፈቀደ ይመስላል። ሌሎች ሊያጠፉ ነው እያሉ እያስፈራሩ በራሱ ሰዎች እያስጨረሱት ነው። ህወሓት ምናልባትም ለወራት የሚቆይ ውጊያ የሚያደርግ ከሆነ ሁሉም የትግራይ ተወላጅ ህልውና አደጋ ውስጥ ሊገባ ይችላል። የወልዲያው አባት አቡነ ኤርሚያስ እንዲህ ብለው ነበርም። ምዕራባውያን ህወሓትን እየረዱት ነው ሲባል እሰማለሁ። በ200 መኪና ጭኖ ያመጡትን ወጣት አስከሬኑን በ20 መኪና ጠቅልለው ጭነው እየተመለሱ እንዴት አድርገው ነው የረዷቸው? ምዕራባውያኑማ እያስጨረሷቸው ነው እንጂ ብለው ነበርም። ህወሓት ትምህርት ዘግቶ፣ ስራ አቁሞ፣ ግብርና አስትቶ፣ ከገጠር እስከ ከተማ፣ ከአምስተኛ ክፍል እስከ ዩኒቨርሲቲ ተማሪ፣ ከገበሬ እስከ ምሁር አሰልፎ እያስጨፈጨፈ ነው። በትግራይ ህዝብ እልቂት ህወሓት ብቻ ሳይሆን የፌዴራሉ መንግስትም ተጠያቂ ነው። እንዲህ እየታፈሰ እየመጣ የሚማገደውን የትግራይ ህዝብ እየተመለከተም ዝም ብሎ መዋጋት ከተጠያቂነት አያስጥልም። ቡድኑን አጥፍቶ ህዝቡን ከእንደዚህ አይነት እልቂት መታደግ የመንግስት ኃላፊነት ነው። ካልሆነ ግን ህወሓት በማያሸንፈው ጦርነት እልፎችን እያመጣ ሲማግድ ዝም ብሎ እየተከላከሉ መቀመጥ የትግራይ ህዝብ እንዲጠፋ መተባበር ተደርጎም ሊወሰድ ይገባል። በራያ ተራራዎች ያለቀው የትግራይ ወጣት እስካሁን አልተነሳም። በወርቄ፣ በጎብዬ፣ በወልቃይት፣ በአበርገሌ፣ በበረከት እልፍ የህወሓት ሰራዊት ረግፏል። ራያ ምድር ገብቶ ከሞት ተርፎ የሚቅበዘበዘው የህወሓት ኃይል አብዛኛው ተከቧል። አሁን ላይ የህወሓት አመራሮች ውጊያው ምንም እንደማያዋጣቸው ገብቷቸዋል። የሚዋደቅላቸው ህዝብም እያለቀ ነው። እነሱ እንደለመዱት ወደ ተንቤን በረሃ ሊገቡ የሚችሉበት እድልም ሰፊ ነው። በአደንዛዥ እጽ ወደፊት የሚሮጡ አብዛኞቹ ህጻናት መከላከያ እየያዛቸው ይገኛል። ህወሓትን የሚደግፉት ምዕራባውያን በትግራይ ብሎም በኢትዮጵያ ላይ ላሰቡት እቅድ ዓላማቸውን ስለሚጻረርባቸው፣ ስለሚረግፉ የትግራይ ወጣትና ስለሚቀጩት ህጻናት ጉዳያቸው አይደለም። የምዕራባውያን ድርጅቶች በተለይ ዩኒሴፍ እድሜያቸው ለጦርነት ያልደረሱ ብዙ ህጻናት በፎቶግራፍና ቪዲዮ በተደገፈ መልኩ መስመሩን ሞልተው ወደ ጦርነት ቦታ ሲሄዱና ሲሳተፉ ቢያዩም ማሳየት፣ መናገርና መኮነን አልፈለጉም። ዓላማቸውም እንጠቀማለን እንጂ ኢትዮጵያ ከዚህ ጦርነት እንዴት ትወጣለች የሚል አይደለም። የእነሱ ዓላማ ብሔራዊ ጥቅማቸውን ከሚያስጠብቅላቸው አካል ጋር ወግነው መቆም ነው። አለማውገዛቸው ጉዳዩ ከራሳቸው ከትልቁ ወይም ከዋናው አጀንዳው ጋር ስለሚጻረር ነው። ምዕራባውያን ሰብአዊ መብት ተጣሰ የሚሉት ሀገር ከነሱ ጋር የፖለቲካ ግጭት ወይንም የነሱን ዋነኛ የፖለቲካ ዓላማ የማያራምድ ሲሆን ብቻ ነው። በፊት አንድ ሀገር እድሜው ያልደረሰ ሕፃን በጦርነቱ ላይ ሲሳተፍ ካገኙ ውግዘቱና መኮነኑ ተያይዞ ይመጣ ነበርም።
ህወሓት የእነሱን ጥቅም እስካስጠበቀ ድረስ የሰው ማዕበል ተጠቅሞ እልቂት ቢፈጽምም ግድ አይሰጣቸውም። ህወሓት ዕድሜያቸው ለጦርነት ያልደረሱትን ሕፃናት ማሰለፉም ሆነ የሰው ማዕበል መጠቀሙ ለእነሱ ጉዳያቸው አይደለም። መንግስት ያንን ፈጽሞ ቢሆን ኖሮ ግን ዓለምን ያነቃንቁ ነበርም። በወልቃይትና በኤርትራ ግንባር ውጊያ እንደቀጠለ ነው። ትላንት በወልቃይት በረከትና ሉግዲ መሃል ህወሓት ከሰራው አምስት ግዙፍ ምሽግ መካከል ሶስቱ ተሰብረዋል። በአዲ አርቃይ ግንባር ህወሓት ወደ ወልቃይት የከፈተውን ውጊያም ቀጥሎበታል። በደባርቅ ከተማ በተለያየ ምክንያት ወደ ከተማዋ ገብተው እየተንቀሳቀሱ ለህወሓት መረጃ የማቀበል ስራ የሚሰሩ 16 ተጠርጣሪ ሰርጎ ገቦችና 3 ህገወጥ መሳሪያ በቁጥጥር ስር መዋላቸውን የደባርቅ ከተማ ከንቲባ ብርሃን ጸጋዬ ገልጸዋል። ህወሓት ከኤርትራ ጋር በባድሜ፣ በአዲጎሹ፣ በራማና በሌሎችም ግንባሮች ከባድ ውጊያ እያደረገ ይገኛል። በራያ ግንባር ጎብዬ ሙሉ ለሙሉ በጥምር ጦሩ ቁጥጥር ስር ገብታለችም። ጥምር ሰራዊቱ 72 ሰዓታት ውጊያ ካደረገ በኋላ ጎብዬን ተቆጣጥሯታል። አሁን ላይ ሮቢትና ቆቦን መልሶ ለመቆጣጠር ከፍተኛ ውጊያ እያደረገ ይገኛል። አማራ ልዩ ኃይል፣ መከላከያ ሰራዊትና ፋኖ በጥምረት እየተፋለሙ ይገኛሉ። እንደ አጠቃላይ ከወልቃይት እስከ አበርገሌ፣ ሰቆጣና ራያ ግንባሮች ህወሓት ከፍተኛ ምት እየደረሰበት ወደ ኋላ እያፈገፈገ ይገኛል። በኤርትራ በኩል የህወሓት ኃይሎች ከፍተኛ ጉዳት ደርሶባቸዋል። በአበርገሌ የደረሰው ጉዳት ሁሉንም የሚያሳዝን ሆኗል። ህወሓት ቆፍሮ ድንጋይ ክቦ የሰራቸው ምሽጎች ፈራርሰዋል። ብዙ የህወሓት ታጣቂም አልቆበታል። መከላከያ ስለዚህ ምሽግ እንዲህ ብሏል። ደፋር ሰው ከማዶ ቢሏቸው ደረሰ። የገነቡት ምሽግ በድንገት ፈረሰም። አንድ የመከላከያ አዛዥ ምሽግ መቆፈሩን አልረሱትም፣ አሳምረው ሰርተውታል። የዘነጉት ጀግናው መከላከያ ሰራዊታችን የተከፈተብንን ጦርነት መቀልበስ መቻሉን ነው ሲሉ መናገራቸውን በማህበራዊ ትስስር ገጹ አሰራጭተዋል። ይህንን ተከትሎ ምዕራባውያን አሁን እየተንጫጩ ነው። ህወሓት በሁሉም ግንባር በሚባል ደረጃ ሽንፈት እየገጠመው ይገኛል። የግብፅና የምዕራባውያን የጦርና የስለላ ጀቶች በኢትዮጵያ ዙሪያ እያንዣበቡ ነው። ምናልባትም ህወሓትን ድጋሚ ለመታደግ ሊሆን ይችላል። ከግብፅ የሚነሳ ጀት ወደ ጁባ ማቅናት ጀምሯል። ከ2 ቀናት በፊት ገልፍስትሪም G400 የተባለ ጀት ከካይሮ ተነስቶ ጁባ ገብቷል። ጄቱ በመርህ ደረጃ የቢዝነስ አውሮፕላን ሲሆን እስከ 20 ተሳፋሪዎች መጫን ይችላል። በግለሰብ ደረጃ በጥቂቶች እጅ የገባ ነው። እንደ ኤለን መስክና ክርስቲያኖ ሮናልዶን የመሳሰሉ ታዋቂ ሰዎች የሚገዙት ዘመናዊ አውሮፕላን ነው። ጀቱ የስለላ ቴክኖሎጂዎች ተገጥመውለት በተለያዩ ሀገራት የደህንነት ተቋማት አገልግሎት ላይ ይውላል። የነ አሜሪካ፣ ሩሲያ፣ እስራኤል ደህንነት ተቋማት ተጠቃሽ ናቸው። ሩሲያና አሜሪካ በሶሪያ የተጠመዱ መሳሪያዎቻቸውንና የአካባቢውን ወታደራዊ እንቅስቃሴ ለመቃኘት ይህንኑ ጀት ማሰማራታቸው በተለያዩ ጊዜያት የወጡ ዘገባዎች ያመለክታሉ። ሌላው በአፍሪካ የአሜሪካ ጦር ኮማንደር ጄኔራል ሚሼል ሌንግሌይ በምስራቅ አፍሪካ ሚስጥራዊ ጉብኝት ማድረጋቸው የታወቀው በዛሬው ዕለት ነው። ጀነራሉ ድብቅ ጉዟቸውን ነሐሴ 21 በጅቡቲ፣ ሶማሊያና በኬንያ ማንዳባይ የሚባለውን ወታደራዊ base ጎብኝተው ነሐሴ 24 መመለሳቸው ተረጋግጧል። እናም ግብጽ በዚህ ጀት ህወሓትን በስለላ ድጋፍ ልታደርግለት ትችላለችና ጥንቃቄ ያስፈልጋል። የህወሓት ትልቁ ኃይሉ በሳተላይት የሚያገኘው የኢትዮጵያ ጦር እንቅስቃሴ እንደሆነ ልብ ማለት ያስፈልጋል። ጌታቸው ረዳ መሳሪያ ጭኖላቸው ሲገባ ስለተመታው አውሮፕላን በቁጭት ሲናገር አውሮፕላኑ ሳይመታ መቀሌ ቢገባ ደስታውን አልችለውም ነበር፣ ግን መተውታል። ዛሬም ነገም ወደፊትም ሊመቱ ይችላሉ ማለቱን ልብ እንበል። ሱዳን ከእንደዚህ አይነት ነገር ውስጥ የለውበትም እያለች ነው። ኢትዮጵያም ምን ያለበት ዝላይ አይችልም ሆኖ ነው እንጂ እኔስ ሱዳን ጀት ታሳልፋለች ብያለሁ ወይ ስትል መልሳ ጠይቃታለችም። ይህንን ያለው በካርቱም የኢትዮጵያ ኤምባሲ ያለአግባብ ስሜ ተነስቷል ላለችው ሱዳን ባወጣው መግለጫ ነው። በሱዳን የሚገኘው የኢትዮጵያ ኤምባሲ አምባሳደር ይበልጣል አእምሮ ከሰሞኑ በካርቱም ለመገናኛ ብዙሃን ከሰጡት መግለጫ ጋር ተያይዞ ለተፈጠረው ብዥታ ማብራሪያ የሚሆን መግለጫ አውጥቷል። አምባሳደሩ በሰጡት ምላሽ አውሮፕላኑ ተመቶ መውደቁ እውነት መሆኑን አረጋግጠዋል። ነገር ግን የየትኛውንም ሀገር ስም ከአውሮፕላኑ ጋር አልጠቀስኩም ብሏል። ኤምባሲው በመግለጫውም ጦርነቱ ከህወሓት ጋር እንዳልሆነ ግልጽ ነው። ህወሓት ቅጥረኛ ወታደር ነው። ተቀጥሮ የሚዋጋ ሽፍታ ነው። የራሱ ዓላማና ግብ የለውም። ዓላማው ቀጣሪዎቹ ያሉትን መፈጸም ነው። ቀጣሪዎቹ ደግሞ ግብፅና አሜሪካ ናቸው። ይህ የፈጠራ ወሬ የሚመስለው የሚጠራጠር ብዙ ሰው አለ፣ ግን እውነት ነው። ህወሓት ለትግራይ ህዝብ አይደለም የሚታገለው፣ ተቀጣሪ ነው። አሁን ጥበብ ነው የሚያስፈልገው። አሁን የተባበሩት መንግስታትን ጨምሮ ምዕራባውያን እየጠበቁ ያሉት የመንግስትን ስህተት ነው። ሁሉም ተናቦ ለመጮህ አቆብቁቧል። ማዕቀብ ምናምን ለማለት የተጣደፉ ይመስላሉ። ከዚህ ጦርነት የመንግስትን ስህተት ነው እየፈለጉ ያሉትም። እስካሁን መንግስት እየሄደበት ያለው መንገድ እጅግ በጣም ጥሩ ነው። አሁን ጦርነቱ የአእምሮ ጨዋታ ሆኗል። ምዕራባውያን ያሰቡት ሳይሆን ያላሰቡት እየሆነ ተቸግረው በዓለም ፊት ሀፍረታቸውን እየተከናነቡ ነው። ሙያ በልብ ነው እንዲሉ ሁሉም ነገር በዝግ መሆኑ ደግሞ አስጨንቋቸዋል። እንደዚህ ጊዜ ምዕራባውያኑ የቀለሉበትና የተናቁበት ጊዜ ያለ አይመስልም። የዓለም ሀገራት ፊታቸውን አዙረውባቸዋል። ፍትሐዊ አይደላችሁም ብሏቸዋል። ሴራቸውና ሀፍረታቸው ተገልጦ በዓለም ሕዝብ ፊት አለመታመንን፣ መቅለልን፣ ውርደትን እየተከናነቡ ነው። ለዚህ ደግሞ የኢትዮጵያ ድርሻ ቀላል አይደለም። አበቃን። ሰናይ ጊዜን ተመኘን።